ከኢፌዴሪ መንግስት ኮሚኒኬሽን አገልግሎት የተሰጠ ወቅታዊ መግለጫ። በአፋር፣ ኦሮሚያና አማራ ክልል አዋሳኝ አካባቢዎች ማዕከላቸውን አድርገው የተለያዩ መጠን ያላቸው የርዕደ መሬት ክስተቶች በተደጋጋሚ መከሰታቸው ይታወቃል። ክስተቶቹ ከጊዜ ወደ ጊዜ በመጠንና በድግግሞሽ እያደጉ ይገኛሉ። በተለይም በዚህ ሳምንት በርዕደ መሬት መለኪያ እስከ 5.8 ሬክተር ስኬል የተመዘገበ መንቀጥቀጥ መከሰቱን መረጃዎች ያሳያሉ። መንግስት ክስተቶቹን በዘርፉ ባለሙያዎች በቅርብ እየተከታተለም ይገኛል። በተጨማሪም በተለይ የርዕደ መሬቱ ማዕከል የሆኑት አካባቢዎችን በመለየት በ12 ቀበሌዎች ላይ መንግስት ከተለያዩ የሙያ ዘርፎች የተውጣጡ የአደጋ ጊዜ ሰራተኞቹን በቦታው በማሰማራት የጉዳቱን መጠን አሰሳ እያደረገ ይገኛል። በእነዚህ ቀበሌዎች የሚኖሩ 80 ሺህ ዜጎች ቅድሚያ የሚሰጣቸውን በመለየት ነዋሪዎችን ከአካባቢው በማራቅ ለማስፈር ከፍተኛ ርብርብ እያደረገ ይገኛል። በተጨማሪም ርዕደቱ በማህበራዊ አገልግሎት ሰጪ ተቋማት፣ በኢኮኖሚ ተቋማትና በመሰረተ ልማት ላይ ሊኖረው የሚችለውን ተጽዕኖ በመከታተል ላይ ይገኛል። እስካሁን ባለው ሁኔታ በዋና ዋና ከተሞች የጎላ ተጽዕኖ ያላደረሰ ቢሆንም ዜጎች በባለሙያዎች የሚሰጡ የጥንቃቄ መልእክቶችን እንዲከታተሉና በጥብቅ እንዲተገብሩ ለማሳሰብ እንወዳለን። በቀጣይም ጉዳዩን በቅርበት በመከታተል አስፈላጊ መረጃዎችን በሚመለከታቸው ተቋማት አማካኝነት የሚያደርስ መሆኑን መንግስት ያስታውቃል። በኢፌዴሪ መንግስት ኮሚኒኬሽን አገልግሎት ታህሳስ 26 ቀን 2017 ዓ.ም።